ሰላም ጤና ይስጥልኝ። እንዴት ቆያችሁ? በመረጃ ሰዓታችን ተመልሰናል። በአሁኑ የመረጃ ሰዓታችን የሀገር ውስጥና የውጭ ሀገር ዜናዎችን ይዘናል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያም ወደ አጫጭር ዜናዎች ወሰድኳችሁ። ቁሜ የሄድኩኝ የኔን እጅ ይዞ ማሰር አይቻልም። በአራት አያት ሽንፈት አላውቅም። ከሞቱ በኋላ ሬሳዬን ስትፈልጉ ለውሻ ስጡት። በቁሜ ግን ማንም ደንቆሮ እጄን ይዞ አያስረኝም። በሚወዱኝና በምሳሳላቸው ታናሾች እንደምጠብቅ ማወቅ አለባችሁ። ከድንግል ልጅ በታች ጀግኖች ናቸው የሚጠብቁኝ። ስሟቸው፣ አክብሯቸው። እናቶቻችን ነቢ ናቸው። እስከ መቼ ነው እነሱ ሲያፈርሱ እኛ ስንክብ የምንኖረው? በማለት አርበኛ ዘመነ ካሴ በፌስቡክ ገጹ ላይ አስቀምጧል። ትናንት በትግራይ ክልል መቀሌ፣ አዲግራት፣ አበርገሌ፣ ሽሬና ሌሎች አካባቢዎች የስልክ አገልግሎት በሙከራ ደረጃ ተለቀው እንደነበረ ተሰማ። በዚህም ትናንት ለ40 ደቂቃ ያክል ለሙከራ ያክል ተለቀው ነበር ነው የተባለው። በጋምቤላ ክልል ኢስታንግ ልዩ ወረዳ ዋንኬ ቀበሌ ፑኩሙ ቀበሌዎች ቁጥራቸው ከ10,000 በላይ የሚሆኑ የደቡብ ሱዳን ስደተኞች ከመጠለያ ጣቢያቸው ወጥተው ጋጀራና ስለት በመያዝ በአካባቢ ያሉ ኢንቨስተሮች መጋዘኖችን በመስበር በርካታ እህልም ዘርፈዋል ተብሏል። በሌላ ዜናም ሰላሌ ውስጥ 52 ቀበሌዎች 10 ሺህ ብር፣ 100 ሺህ ብር እና 50 ሺህ ብር ለኦነግ ሸኔ ግብር ከፍለዋል። ሰሜን ሸዋ ሰላሌ ውስጥ ያያ ጉለሌ የሚባል አካባቢ ከ150 ዓመት በላይ የኖሩ 10 ሺህ የሚሆኑ አማሮች ለቃችሁ ውጡ ተብለው ለቀው ወጥተዋል። የሚሄዱበት አገር ስለሌላቸው ወደ ልመና ጭምር ገብቷል። የሚጠብቃቸው አካልም ስለሌለ ነው። በሰላሌ አካባቢ አማሮች ነቅለው እንዲወጡ ሲደረግ ኦሮሞዎች ደግሞ ግብር እንዲከፍሉ ሆኗል። ሰላሌ ውስጥ ሀብት ያላቸው ሰዎች ለኦነግ ሸኔ ግብር ይከፍላሉ። 100 ሺህ ብርና 50 ሺህ ብር ግብርም ከፍለዋል። ኦነግ ሸኔ ማተም ያለበት ደብዳቤ ሰጥቷቸዋል። ኦነግ ሸኔ ሰላሌ ውስጥ ከ52 ቀበሌ በላይ ግብር አስከፍሏል። በወለጋ ብቻ አይደለም አማራ የሚገደለው በዚሁ ሰሜን ሸዋ ጭምር እንጂ። ይህ ሁሉ ሲሆን መንግስት እርምጃ አልወሰደም። አንዳንዴ እየተካከሱ የሚሰሩ ይመስለኛል ሲሉ አቶ ውብሸት ታየ ለብሉ 24 ተናግረዋል። ከምዕራብ ጉጂ በተነሱ ታጣቂዎች ሶስት የቡርጂ አርሶ አደሮች መገደላቸው ተነገረም። በደቡብ ክልል በቡርጂ ልዩ ወረዳ በትናንትናው ዕለት ከምዕራብ ጉጂ የመጡ ናቸው በተባሉ የታጠቁ ኃይሎች በወሰዱት እርምጃ ሶስት አርሶ አደሮች መገደላቸውንና በርካታ ከብቶች መዘረፋቸውን ምንጮች ተናግረዋል። ሐምሌ 6 ቀን 2014 ዓ.ም ከረፋዱ 4 ሰዓት ገደማ በዋልያ ተብሎ በሚጠራው ቀበሌ የእርሻ ስራና የጤፍ በማጨድ ላይ የነበሩ አርሶ አደሮች በአሰቃቂ ሁኔታ መገደላቸውንና ከ50 በላይ ከብቶች መዘረፋቸውን የቡርጂ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ገብረ ወልድ ሂዶ ተናግሯል። ለጥቃቱ ተጠያቂ የሚሆነው መንግስት ኦነግ ሸኔ በማለት የሚጠራቸው ቡድኖች ናቸው የሚሉት ኃላፊው የጎጂ ማህበረሰብ ግን በዚህ ውስጥ አይካተትም ሲሉ በተለይ ለአዲስ ዘይቤ ተናግረዋል። በቡርጂ ልዩ ወረዳ በተደጋጋሚ ከምዕራብ ጉጂ በሚነሱ ታጣቂዎች ግጭት እንደሚነሳ የሚያስታውሱት የመንግስት ኮሚኒኬሽን ኃላፊው አቶ ገብረ ወልድ በሰኔ ወር 2014 ዓ.ም ብቻ አምስት አርሶ አደሮች ሲገደሉ ከ60 በላይ ከብቶች ተዘርፏል ብሏል። ለግጭቱ መነሻ ምክንያት ከዚህ በፊት የድንበር ይገባኛል የሚል ሳይሆን ሌላ ዓላማ ያለው ነው የሚሉት የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ገብረወልድ ሂዶ መንግስት በሌሎች አካባቢዎች እያደረገ የሚገኘው የህግ ማስከበር ዘመቻ በቡርጂና በጎጂ ኦሮሞ አካባቢዎች ላይ መውሰድ እንደሚገባው ተናግሯል። አሸባሪው ሸኔ በጎረቤት ሀገር መደበቁን መንግስት ገለጸ። የመንግስት የጸጥታ ኃይሎች እየወሰዱ ባለው እርምጃ አሸባሪው ኦነግ ሸኔ ከመዳከም አልፎ ወደ ጎረቤት ሀገር በመሸሽ መደበቁን መንግስት አስታውቋል። በአሸባሪው ሸኔ ላይ እየወሰደ ያለው እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ዛሬ በሰጡት መግለጫ አሸባሪ ቡድን ማዳከም መቻሉን አስታውቋል። ቡድኑ እየተወሰደበት ባለው እርምጃ የተዳከመ ቢሆንም የውሸት መረጃዎችን በማሰራጨት ለጥፋት ኃይሉ ሽፋን የሚሰጡ ግለሰቦች መኖራቸውን የጠቆሙ ሲሆን ሁኔታው በህዝብ ዘንድ መጠራጠርን ለመፍጠር ታስቦ መሆኑንም አስረድቷል። በወለጋ አሸባሪ ቡድን ጥቃት ላደረሰባቸው ዜጎች መንግስት አስፈላጊውን ድጋፍ እያደረገ መሆኑን ገልጿል። የአሸባሪዎቹ ዓላማ ከውጭ ባንዳዎች ጋር በመተባበር ህዝቡ በመንግስት ላይ ተስፋ እንዲቆርጥ ማድረግ ነው ያሉት ሚኒስትሩ ህብረተሰቡ ከመንግስት ጋር በመቆም የህግ ማስከበር ዘመቻውን ጥሪ አቅርቧል። በንጹሐን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ የነበሩ የሸኔ አባላት ላይ እርምጃ መወሰዱን የመከላከያ ሰራዊት ገለጸ። ሐምሌ 7 ቀን 2014 ዓ.ም በምስራቅ ሸዋ ዞን በቦስ ወረዳ ሰሞኑን በተደረገ የተቀናጀ ኦፕሬሽን እየተሽለኮለኩ ንጹሐን ዜጎች ላይ ጥቃት ለመፈጸም በቡድን ተደራጅተው ሲንቀሳቀሱ በነበሩ የሸኔ አባላት ላይ እርምጃ መወሰዱን የኢፌዴሪ መከላከያ ሰራዊት አስታውቋል። የአሸባሪው ሸኔ ሽፍቶችን በማሳደድ ላይ ከሚገኙ ሰራዊታችን ክፍሎች መካከል የኮማንዶና አየር ወለድ ኃይሎች ሲሆኑ፣ በኮማንዶ ክፍል ጦር ህወሓት የሰራዊት አዛዥ እንደተናገሩት የአሸባሪው ተላላኪ የሆነው ሸኔ አባላት በንጹሐን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ እርምጃ ተወስዶባቸዋል ብሏል። በዚህ ኦፕሬሽንም አምስት የክላሽንኮቭ ጠመንጃ፣ ሁለት የእጅ ቦምብ፣ 200 የክላሽ ጥይት፣ 164 የብሬን ጥይት፣ አራት የወገብ ትጥቅና 12 የክላሽ ጠመንጃ መጋዘን ከአሸባሪው ሸኔ እጅ መማረካቸውን አዛዡ ገልጸዋል። ወደ ውጭ ዜናችን አለፍን። የቀድሞ የጋምቢያ ስለላ ተቋም ኃላፊ የሞት ፍርድ ተፈረደባቸው። የጋምቢያ ፍርድ ቤት በቀድሞ ፕሬዚዳንት ያያህ ጃሜህ የጭካኔ አገዛዝ የመጨረሻ ቀናት በ2016 በአንድ የፖለቲካ መብት ተሟጋች ላይ ግድያ የፈጸሙ የአገሪቱ የቀድሞ የስለላ ኃላፊ ያኩባ ባጅጃ እና ሌሎች አራት የደህንነት አባላት ላይ የሞት ፍርድ ተንብዮአል ነው የተባለው። የፖለቲካ መብት ተሟጋቹ ኢብሪማ ሶሉ ዳንግዴንግ የተቃዋሚው የተባበሩት ዴሞክራቲክ ፓርቲ ግንባር ከፍተኛ አመራር የነበረ ሲሆን በጸረ መንግስት ተቃውሞ በያያ ጃሜ አገዛዝ ዘመን ታስሯል። ከ2 ቀናት በኋላ በእስር ቤት ቆይታው በድብደባ ሕይወቱ አልፏል ነው የተባለው። የፖለቲካ መብት ተሟጋቹ ኢብራሂማ ሶሎ ዳንጌንግ ግድያ ህዝባዊ ቁጣውን በማባባስ ለ22 ዓመት ስልጣን የጨበጡት ፕሬዝዳንት ጃሜ ከስልጣን እንዲወገዱ ምክንያት ሆኗል። ጃሜ እንደ አውሮፓውያን አቆጣጠር በ2017 ኢኳቶሪያል ጊኒ ሸሽተው በስደት ላይ ነበር የሚገኙት። ዛሬ ግን የሞት ፍርድ ተፈርዶባቸዋል። የዩክሬን እህል ወደ ውጭ ለመላክ በሩሲያ በኩል ምንም አይነት እንቅፋት የለም ሲሉ የሩሲያ ከፍተኛ ዲፕሎማት ገለጹ። የሩሲያ፣ የቱርክ፣ የዩክሬንና የተባበሩት መንግስታት ድርጅት ልዑካን ቡድን እንደ አውሮፓውያን አቆጣጠር ጁላይ 13 በኢስታንቡል ውስጥ ተገናኝተዋል። የሩሲያ መከላከያ ሚኒስትር እንደገለጸው በድርድሩ ወቅት ሞስኮ የእህል አቅርቦት ጉዳይ በተቻለ ፍጥነት ለመፍታት የውሳኔ ሀሳቦችን አቅርቧል። በቱርክ በኩል እንደተገለጸው አገራቱ በሚቀጥለው ሳምንት የመጨረሻውን ሰነድ ይፈራረማሉ ተብሏል። የምግብ ቀውስን መፍታት በሞስኮና በኪየቭ መካከል ያለውን የሰላም ድርድር ለመቀጠል ማበረታቻ ሊሆን ይችላል ሲሉ የሩሲያ ፓርላማ ኢስታንቡል የእህል ኤክስፖርት ስብሰባ ተከትለው ተነግሯል። ሆኖም ግን የሚቻለው ውይይት ስኬት በዩክሬን ሩሲያ ፌዴሬሽን ሁኔታዎች ለማሟላት ባለው አቅም የተመሰረተ ነው ተብሏል። የቱርክ መከላከያ ሚኒስትር በሚቀጥለው ሳምንት ቀጣይ ስብሰባ እንደሚካሄድ አረጋግጧል። ተዋዋይ ወገኖችም በተጠቀሱት ጉዳዮች ላይ የመጨረሻዎቹን ሰነድ መፈረም አለባቸው ሲሉ ገልጿል። አሁን እንደ አንካራ ገለጻ ልዑካኑ በኢስታንቡል ማስተባበሪያ ማዕከል ለማቋቋም ተስማምቷል። ሩሲያ በእህል አቅርቦት ላይ ያለማቋረጥ የሰብአዊ አቋሟን ትይዛለች። ዓለም አቀፍ አጋሮቿን ያውቁታል። በዓለም አቀፍ ገበያ ላይ ቀውሶችን ለማስወገድ እንደግፋለን። ሌሎች ወገኖች በሀሳብ እንዳይጫወቱ እና ከኛ ጋር አስፈላጊ የሆኑ ስምምነቶችን ሊያገኙ እንደሚችሉ ተስፋ እናደርጋለን ሲሉም ተናግረዋል። እህል ወደ ውጭ በመላክ ላይ ፈጽሞ ጣልቃ አንገባም። በእርግጥ አሁን ማንኛውም ስምምነቶች አቋማችን በቅርበት ማስተካከል ይችላሉ። በካሊኒንግራድ ውስጥ ለውጦች ነበሩ። ምናልባት በእህል ላይ የተደረገው ድርድር ስኬት ከዩክሬን ጋር የሰላም ድርድር ለመቀጠል ማበረታቻ ይሆናል። የፌዴሬሽን ምክር ቤት የኢኮኖሚ ፖሊሲ ኮሚቴ ምክትል ሊቀመንበር ኢቫን ለጋዜጣው ተናግሯል። ይሁን እንጂ የእህል አቅርቦት ጉዳይና የሰላም ሂደቱ በቀጥታ የተገናኘ አይደለም ሲሉ ኪራቪ አክለዋል። እንደሱ ገለጻ በዩክሬን ውስጥ የሚደረገው ቀዶ ጥገና ለማስቆም በሩሲያ የተገለጹት ሁኔታዎች መሟላት አለባቸው። ይህ በእንዲህ እንዳለ ኪየቭ አስቸኳይ ችግሮችን ለመፍታት በድርድር ጠረጴዛ ላይ ከመቀመጥ ይልቅ በምዕራባውያን ጦር መሳሪያዎች የመተማመን ዝንባሌ ያላት፣ ይሁን እንጂ ሞስኮ ስምምነቶችን ለመስራት ስብሰባዎችን እንደገና ለመጀመር ክፍት እንደሆነች ተናግረዋል።